ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ የምናየው በብዙዎቻችሁ ጥያቄ መሰረት በብዙ ጤንነት የሚጠቅም እንዲሁም ደግሞ ለቆዳችንን የሚያለሰልስ፣ በፀሐይ የተጎዳ በብርድ የተጎዳ ቆዳችንን በጣም ቆንጆ የሚያደርግ የሮማን ወይም ደግሞ በእንግሊዝኛ ደግሞ pomegranate የተባለውን fruit እንዴት እንደምናዘጋጅ በቀላሉ በቤታችን የምናየው ነው። እንዲሁም ደግሞ ለጤናችን የሚጠቅም ጠጥተነው ጁሱ ለኩላሊት፣ ለደም ብዛት፣ ለስኳር፣ ለአይምሮ እንዲሁም ደግሞ ለዘር ፍሬ፣ ለኢንፌክሽን እና ለልብ ድካም ሁሉ በጣም የሚያገለግለን specially በሙቀት ሰዓት እና weather በሚቀየርበት ሰዓት ይህንን የሮማን ፍሬን ጨምቃችሁ ብትጠጡ በጣም ጤንነታችሁ የተጠበቀ ይሆናልና አሁን አዘገጃጀቱን እዚህ ጋር እናያለን ማለት ነው። እንግዲህ እንደምታዩት ሮማኑን በደንብ አጥበን ከዛ ፍሬውን እንለየዋለን ማለት ነው። አንዳንድ ጊዜ ፍሬው በጣም ይቀላል፣ አንዳንድ ጊዜ color ኡ ይቀይራል። እንደ season ኡ ነው ማለት ነው። አሁን እንደዚህ ፍሬውን ለይተን ካወጣን በኋላ ከቆዳው ከለየነው በኋላ እንደምታዩት በእንደዚህ መልኩ ወጥቶልኛል። እኔ እንደዚህ በዛ ያለ አሁን ይህንን ከ watermelon ጋር ወይም ደግሞ ከሀባብ ጋር አድርገን ጁሱን መስራት እንችላለን ማለት ነው። ይሄ የሚጠቅመው የ watermelon ም ጤንነታችን በጣም አስፈላጊ ነውና watermelon ንም ጥቅምና የሮማንን ጥቅም አንድ ላይ እናገኘዋለን። Taste ኡም በጣም ነው የሚጣፍጠው። ዘሩና ቅመሱት። Specially በሙቀት ሰዓት ይሄ በጣም የሚያቀዘቅዝ ለልባችን ጤንነት፣ ለደም፣ ለስኳር፣ ለኩላሊታችን፣ ለብዙ ጤንነት የሚጠቅም ነውና በቀን አንድ ብርጭቆ ጁስ ይሄንን ብንጠጣ ጤንነታችን በትክክል የተጠበቀ ይሆናል ማለት ነው። እንዲሁም ደግሞ የዘር ፍሬን የማስተካከል አቅሙ ከፍተኛ ነው። እንዲሁ የ folic acid ሙሉ የ iron ስላለው በጣም ለብዙ ጤናችን ይጠቅመናል ማለት ነው። አሁን እንደዚህ ሮማኑንና watermelon ኑን እንዲህ ከደባለኩት በኋላ በ juice maker ኣችን ነው በ smoothie ያችን አብረን በደንብ አድርገን ከነፍሬው ነው የምንመታው። ፍሬውን ማውጣት የለባችሁ። አብራችሁ ከፍሬው ጋር በደንብ ጭምቅ ታረጉታላችሁ ማለት ነው። አሁን እንደምታዩት እንግዲህ juice maker ኤን ትንሿን juice maker ነው የተጠቀምኩትኝ። እናንተ በምትፈልጉት አይነት መፍጫ ወይም ደግሞ ከፈለጋችሁ ሳትፈጩት እንዲሁ ጥሬውንም መብላትና መጠቀም ትችላላችሁ፣ መመገብ ይቻላል። እኔ ጁሱን የምሰራው እንግዲህ ለቆዳችንም የማዘጋጀው ከጁሱ ላይ የማዘጋጀው ውህድ ስላለ ነው ማለት ነው። ጁስ የማደርገው አሁን ከነ ፍሬው ነው በደንብ አድርጌ የመታሁት ማለት ነው። አሁን ፍሬውንና ጁሱን እንደዚህ በወንፊት እንለየዋለን። ከፈለጋችሁ እናንተ ከነፍሬውም ብትጠጡት ምንም ችግር የለም፣ ጥቅም አለው፣ ለብዙ ጤና ይጠቅማል። እኔ ግን እንደዚህ ጨምቄዋለሁ፣ ጁሱንና ፍሬውን ለይቼዋለሁ ማለት ነው። አሁን እንግዲህ ደግሞ ጁሱን እንደዚህ ካዘጋጀን በኋላ ይሄ እንግዲህ እንደነገርኳችሁ ቫይታሚን C፣ ቫይታሚን K፣ folic acid ን የያዘ በጣም ለብዙ ጤና የሚጠቅመን የጁስ አይነት ነው። አሁን እንደዚህ በረዶ አስቀምጠን በበረዶ ውስጥ በበረዶ አድርገን አጣፍጠን መጠጣት ይቻላል ማለት ነው። ይሄ እንደዚህ አንድ ብርጭቆ ብትጠጡ ሙሉ ጤናችሁ የተጠበቀ ይሆናል ማለት ነው። አሁን ደግሞ እዚህ ጋር የምታዩት እንግዲህ የቆዳውን ውህድ ነው የምናዘጋጀው። የቆዳውን ውህድ ለማዘጋጀት እንግዲህ ይህንኑ ከፍሬው ላይ በደንብ አድርጌ እጨምቀዋለሁ። ትንሽ አንድ ሁለት የሾርባ ማንኪያ ስለሆነ የሚያስፈልገን ብዙም ስለማያስፈልገን አሁን ይሄን ያህል ወጥቶልኛል። አሁን ይህንን እንግዲህ በ aloe vera gel አንድ ሙሉ የሾርባ ማንኪያ እጨምርና በደንብ አድርገን እንመተዋለን፣ በደንብ እንደባልቀዋለን። ይሄ ውህድ እንግዲህ skin ኣት ለቆዳችን ፀሐይ ለመታው ቆዳ፣ ብርድ ለመታው ቆዳ በጣም በጣም ምግብ ነው የሚሆነው። እንደገና ቆዳችን ቶሎ እንዳያረጅና እንዳይሰነጣጠቅ እንዳይጎዳ በጣም ይጠቅመናል። እኔ ባለፈው ነግሬያችኋለሁ፣ ቆዳዬን በፀሐይ በጣም አስመትቼዋለሁና በጣም እንዳይሰነጣጠቅብኝ እንዳይጎዳብኝ ይህንን ውህድ እንግዲህ ሰሞኑን ደጋግሜ ደጋግሜ treat አደርገዋለሁ። ውህድ ስትጠቀሙ ለአንድ ቀን ብቻ አይደለም፣ ደጋግማችሁ መጠቀም አለባችሁ። አሁን በመቀጠል የአጃ ዱቄት ሩብ የምትሆን ጨመርኩበት ማለት ነው። እንደምታውቁት የአጃ ዱቄትም ለቆዳችን በጣም የሚጠቅመን ነገር ነው። አሁን የአጃውን ዱቄትና ጁሱን አንድ ላይ በደንብ አድርገን ክሬም እስከሚመስል እንመተዋለን። ከፈለጋችሁ በ juice maker መምታት ትችላላችሁ። እኔ ያው በማንኪያ በደንብ መትቼዋለሁ። ይኸው creamy ነገር ሆኖልናል። አሁን ይሄንን ውህድ ነው እንግዲህ እጃችንን፣ ቆዳችንን፣ ፀሐይ የመታንን ቦታ፣ ብርድም በብርድም የተጎዳን ቦታ ቆዳችንን ይህንን ውህድ ተቀብተን እንቆይና ከ half an hour ከ 1 hour በኋላ ስንታጠበው ቆዳችን ቆንጆ የሚያስፈልገውን ተመጣጣኝ ቫይታሚንና ለቆዳችን የሚጠቅመንን ነገር ያገኛል ማለት ነው። ይሄ ውህድ የሚጠጣውም እንደዚሁ ለብዙ ለ kidney፣ ለደም ብዛት፣ ለስኳርን ራሱ የሚቆጣጠርልን ለብዙ አይነት በሽታ የሮማን ፍሬ ይጠቅማልና ውዶቼ ይኸው ተጠቀሙልኝ። ብዙዎቻችሁ ጠይቃችሁኛል። ይኸው ለዛሬ እንግዲህ ይሄንን አቅርቤላችኋለሁ። በተጨማሪ እንግዲህ በሌላ ስራ በሌላ ቪዲዮ ደግሞ እንዲሁ እንገናኛለን ማለት ነው። አያችሁት፣ ቆዳችሁን በጣም shine ያደርጋል፣ የተሰነጣጠቀውን ውጥርጥር ያደርጋል። እንዲሁም እንዳይጎዳ ቆዳችን treat ያደርግልናል ማለት ነው። ይህን treatment እንግዲህ በሳምንት አንድ ቀን 2 ቀን ብትጠቀሙት ለቆዳችሁ በጣም ይጠቅማል። እንዲሁም ደግሞ ጁሱን ከቻላችሁ በቀን አንድ ብርጭቆ እንደዚህ ጁስ ብትጠጡ ይሄንን ኩላሊታችሁ ሁሉ ንጹህ ይሆናል ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።